ከኪም ፔዜሽኪያን ሺና ሉካሼንኮ ግንኙነት መልስ ፕሬዚዳንት ቭላዲሚር ፑቲን የሰጡት መግለጫ አስፈሪ ሆኗል። የሰሜን አትላንቲክ የጦር ጥምረት አሊያም አንዳችም የምዕራቡ ዓለም ጦር ወደ ዩክሬን ምድር ዝር ካለ የሩሲያ ጦር ህጋዊ ኢላማ ይሆናል በሚል ፕሬዚዳንት ቭላዲሚር ፑቲን ቁርጥ ያለ አቋማቸውን ይፋ ማድረጋቸው አስፈሪው መግለጫ ሆኖ ሊመዘገብ ችሏል። በሌላ በኩል ዶናልድ ትራምፕና ቭላዲሚር ፑቲን ከዩክሬንና ከአውሮፓ ህብረት መሪዎች አፈንግጠው በአንድ ዓላማ ላይ ቆመዋል በሚል ሲኤንኤን ያስነብባል። ይህ የኤዥያ አውሮፓ ውጥረት ባለበት ሰዓት ደግሞ የቬንዙዌላ መንግስት ተዋጊ ጀቶች በአሜሪካ የጦር መርከብ አቅራቢያ በረው ጫና መፍጠራቸው ከዋሽንግተን አንጻር አደጋው የከፋ አድርጎታል። ፔንታጎንም ለቬንዙዌላ ማስጠንቀቂያ ለመስጠት ያስገደደ ጉዳይ ሆኖ መመዝገቡ ፔንታጎንም ለቬንዙዌላ ማስጠንቀቂያ ለመስጠት ያስገደደው ጉዳይ ሆኖ መመዝገቡ ውጥረቱን ዓለም አቀፋዊ እያደረገው መጥቷል። ከመቼውም ጊዜ በላይ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለሰላም ዋጋ ቢሱ የኔቶ ጦር በዩክሬን ከሰፈረ ምላሻችን ህጋዊ ተኩስ በጥምረቱ ጦር ላይ ነው ማለታቸው አነጋጋሪ ሆኖ ተመዝግቧል። የትኛውም የምዕራቡ ዓለም ኃይል ይመታል፣ ይህ ደግሞ ህጋዊ መንገዳችን ይሆናል በሚል ፑቲን አረጋግጠዋል። ለዚህም ነው ዛሬ ሰላም ሩቅ ነው እየተባለ የሚገኘው። ፑቲን በምስራቃዊ ኢኮኖሚ ጉዳዮች ፎረም ላይ በቭላዲቮስቶክ ሩቅ ምስራቅ ሲናገሩ ዩክሬንና የምዕራቡ ዓለም ደጋፊዎቿ መሪዎች በፈረንሳይ ፓሪስ ኤልዝ ቤተ መንግስት ያደረጉ ስብሰባ ዋጋ ቢያስከፍል እንጂ ለሰላም ያለው ቦታ አልታየኝም ብለዋል። ሀገራቱ ራሳቸውን የፈቃደኞች ጥምረት በሚል ቢጠሩትም ፑቲን አላማረኝም፣ ምርጫው የነሱ ነው፣ ውጊያው ከኔቶ ጋር ይሆናል በሚል ሀሳባቸውን ውሃ ቸልሰውባቸዋል። ይህ ጥምረት ደግሞ በዩክሬን ጦር ማስፈርና የደህንነት ዋስትና መስጠት ላይ ያተኮረ እቅድ ይፋ ማድረጉ አነጋጋሪ ከመሆኑም በላይ ከሞስኮ በኩል ብርቱ ምላሽ ጠብቆታል። ፑቲን የሰሜን አትላንቲክ የጦር ጥምረት ዩክሬንን ለመጠቅለል ሲያስብ ሞስኮ ጦር ካዘመተች፣ ይህ ደግሞ ዋናው የውጥረቱ መንስኤ ነው። አሁንም አካሄዳቸው ሁሉ ከዛ አልዘለለም፣ ይባስ ብሎ ሞስኮ ከምዕራቡ ዓለም ጋር በግልጽ ጦርነት ውስጥ እንድትገባ ያስገደዷት ነው በሚል አደገኛ አካሄድ ውስጥ ገብተዋል።
О том, что это такой новый союз слона, дракона и медведя.
ቭላዲሚር ፑቲንን አመሰግኖታለሁ። የሺ፣ ኪም፣ ናሬንድራ ሞዲና የእርሶ ፎቶ በጥቅል ትርጉም የአዲሶቹ ዝሆኖች ጥምረት፣ የዘንዶቹና የድቦቹ ሆኗል።
А вот у меня вопрос. А какое место медведь в этом союзе занимает вообще?
ነገር ግን ጥያቄ አለኝ።
Он кто там?
ድቡ በዚህ ህብረት ውስጥ ምን ቦታ ይዟል?
Медведь, он и есть медведь.
Но он достаточно суров, Владимир Владимирович.
Вы сейчас сказали про то, что наш орел куда смотрит, восток.
በዚህ ጉዳይ ላይ ከባልደረቦቻችን ጋር ለብዙ ጊዜ አውርተንበታል።
Ну хорошо, он смотрит как бы и туда, юго-восточнее, вот так назовем.
የእኛ አብሮ መስራትና ግንኙነታችንን ማስፋት፣ ከወዳጆቻችን ጋር በጋራ መስራት፣ ማለትም በኤዥያ ፓሲፊክ ቀጠና ካሉት ወዳጆቻችን፣ በ Global South ካሉት፣ በአሁኑ የፖለቲካ ስርዓት ትስስር ከሌላቸው ጋር በጥቅሉ መሆን ያስፈልጋል እላለሁ።
С коллегами многократно эту тему я говорил, наше взаимодействие, расширение нашего взаимодействия с друзьями в азиатском регионе, в глобальном юге, оно не связано с текущей конъюнктурой политической.
ተመልከቱ፣ ሺና እኔ ከ2 አስርተ ዓመታት በላይ በጋራ ግዙፍ ሥራ መስራት ጀምረናል። ይህ ከአሁኑ ጉዳይ ጋር አይገናኝም። ይህ ከጋራ ብሔራዊ ጥቅም ጋር የሚያያዝ ነው።
Вообще. Это, Это не связано с текущей конъюнктурой, это связано со взаимными национальными интересами.
የትኛውም ዓለም አቀፍ ኃይል በዩክሬን ከሰፈረ ምርጫው መመታት ነው በሚል አስጠንቅቀዋል ፑቲን። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና 26 የዩክሬን አጋሮች መደበኛ በሆነ መንገድ ጦር ዩክሬን ውስጥ ለማስፈር ቆርጠው ተነስተዋል። ይህ የሚሆነው ደግሞ በአየር፣ በምድርና በባህር ላይ ሆኗል። ጦርነቱን ለመቋጨትና ለኪየቭ የደህንነት ዋስትና ለመስጠት ጦር ማስፈር ሌላ ዓለም አቀፍ ውጥረት የሚፈጥር መሆኑን ዓለም ልትገነዘብ ይገባል የሚል ምላሽ ከክሬምሊን በኩል በመውጣትም ላይ ይገኛል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በአልመንዶርፍ ሪቻርድሰን የጦር ሰፈር በአንክሬጅ አላስካ የተወያዩት ፕሬዚዳንት ቭላዲሚር ፑቲን ጉዳዩ ከትራምፕ ጋር እንጂ ከሌሎች ጋር አይደለም ወደሚል ድምዳሜ ወስደውታል። ይህ ደግሞ በእርግጥ ምዕራቡን ቢያንስ ለሁለት የሚከፈልበትን ወታደራዊ አጋጣሚ እንዲፈጠር ያደርጋል። ትራምፕ ከፑቲን በኋላ ዘለንስኪን አግኝተዋቸው ለሰላም መንገድ የሚገልጥ ውይይት አድርገዋል ቢባልላቸውም አሁን ላይ ለሰላም ያለው ተስፋ ወደ መሟጠጡ ነው ተብሏል። በአሁኑ ሰዓት ያለው ወታደራዊ ውጥረት ዩክሬንን ከሩሲያ ጋር ብቻ ሳይሆን ምዕራቡን በተለይም አውሮፓውያኑን አሰልፎ ሞስኮ ላይ ጥቃት እስከ መሰንዘር ሊያደርስ ይችላል የሚል ስጋትም ተጋርጦባቸዋል። ምዕራቡ ዓለም ውስጥ ያለው ኃይል ደግሞ በአሜሪካ አቋምና በአውሮፓ ህብረት መከፈሉ ምናልባትም ፕሬዚዳንት ቭላዲሚር ፑቲን ፖለቲካዊ ተጠቃሚነታቸውን ሊያጎላላቸው ይችላል የሚል ፖለቲካዊ ግምትም ተቀምጧል። ምንም እንኳን በፑቲንና በትራምፕ መካከል ያለው ውይይት እየቀጠለ ነው በሚባልበት ሰዓት በብሪታንያና በፈረንሳይ የሚመራው የፈቃደኞች ጥምረት ስምምነት ከተደረሰ እንኳን በሚል ለዩክሬን የደህንነት ዋስትና ለመስጠት ስራ ላይ ሰንብተዋል መባሉ አለመግባባቶች በአሜሪካና በቀሪው የምዕራቡ ዓለም ውስጥ እንዳለ ፍንጭ የሚሰጥ ሆኖ ተመዝግቧል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ደግሞ አዳዲስ የሩሲያን ጥቃት ለመመከትና ለተለያዩ ስጋቶች ጦር መስፈር አለበት በሚል የሙጥኝ ቢሉም ከክሬምሊን በኩል ያለው ብርቱ አቋም ግን ወደ ጦር እንደ መግባት መቆጠሩ አደገኛ ያደርገዋል። ምንም እንኳን በግንባር ላይ ጦሩ አይሰለፍም ማክሮን ቢሉም፣ ፑቲን ግን ጀርመንና ፈረንሳይን ከታሪክ መማር አቅቷቸው ዛሬም እየገፋፉ ነው በሚል በግልጽ አቋማቸውን እያስቀመጡባቸው ይገኛል። ፕሬዚዳንት ቭላዲሚር ፑቲን ለበርሊንና ፓሪስ ማስጠንቀቂያ ለመስጠት ሲያስቡም ሆነ በግንባር ላይ ያለውን ኃይላቸውን ለማበርታት ሲፈልጉ የ1812ቱን የናፖሊዮን በሩሲያ ኃይሎች መሸነፍ፣ የሁለተኛው ዓለም ጦርነትን የናዚን ድል መደረግ ደጋግመው ያነሱታል።
ይህ ኃይል በሩሲያ ላይ ጦር የማወጅ ፍላጎትም ሆነ ዓላማው የለውም። ነገር ግን ይህ ኃይል ስትራቴጂካዊ ዓላማ ያለውና የሰላም ዋስትና የሚሰጥ ነው። በተኩስ አቁም ማዕቀፍ ውስጥ ተመዝግቦ በግንባር ላይ ሳይሆን ትርጉም በሚኖረው ጂኦግራፊ ላይ ይሰፍራል። ዓላማው አዲስ ጥቃትን መከላከልና 26 ሀገራትን ለዩክሬን ዘላቂ ሰላም ማሳተፍ ነው።
ታዲያ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ የሐሙስ አመሻሹን የአውሮፓ መሪዎች በፓሪስ ውይይት የመጀመሪያው ተጨባጭ እርምጃ ማለታቸው የሚጠቁመው ሀገራቱ በሞስኮ ላይ እንዳሴሩ ሆኗል። በዚህኛው አጋጣሚ ደግሞ አሜሪካ ግልጽ አቋሟን ባለማራመዷ ጥያቄውን ከመወያያነት ላያሳልፉት እንደሚችሉ እየተገመተ ነው። ያለ ዋሽንግተን አረንጓዴ ምልክት የሚያሳኩት ይመስል በሚቀጥሉት ቀናት ውሳኔው ይጠናቀቃል የሚል ሀሳብም አጋርተዋል። ኢማኑኤል ማክሮን የሩሲያ ጦር እየገፋ እንደሆነም ይነገራል። ፑቲንና ትራምፕ በቅርብ ጊዜ ለመነጋገር ዝግጁ መሆናቸውን አሳውቀዋል። ዩክሬንና ደጋፊዎቿ የድንበር ላይ ስምምነት ከመደረጉ በፊት በየትኛውም መንገድ ተኩስ አቁም ይደረግ የሚል መከራከሪያን ያቀርባሉ። ይህ ደግሞ ኪየቭ ከአውሮፓ አጋሮቿ የጦር መሳሪያ ለማስገባት ጊዜ ለመግዛት የምታደርገው ካልሆነ ያለ ተኩስ አቁም የድንበር ላይ ድርድሮች አያሹም የሚል አረዳድ ከሞስኮ በኩል እንዲኖር በር ከፍተዋል። ፑቲን ዘለንስኪን በሞስኮ ጋብዘው ለማናገር ፈቃደኛ ሆነዋል። የደህንነት ዋስትና ለመስጠትም አስበዋል። ዘለንስኪ ግን ጉዳዩን እንዴት በጠላት ሀገር በሚል በተለየ ነጻ ከተሞች መሰብሰብ እንችላለን የሚል ሀሳባቸውን ያጋሩ ቢሆንም፣ 40 ወራትን በተሻገረው ጦርነት ሩሲያ ከ20% በላይ የዩክሬን ግዛት ብትቆጣጠርም ተጨማሪ አካባቢዎችን ለመያዝ ጊዜ ለመግዛት የዲፕሎማሲ መንገዶችን እያዘጋጀች ነው በሚልም ምዕራቡ ዓለም ይከሳታል። ከጦርነቱ ቀደም ብሎ እንደነበረው አቋም ሁሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የትኛውም የውጭ ኃይል ከኔቶ ጋር ግንኙነት ይኑረውም አይኑረውም ለሩሲያ አደጋ ይዞ ነው የሚመጣው፣ ምክንያቱም እኛ የኔቶ ጠላቶች ሆነናል በሚል ሀሳብ ሰጥተዋል። ዋሽንግተን ጦር ዩክሬን ውስጥ እንደማታሰፍር በግልጽ አስቀምጣለች። ያም ሆኖ ግን ፕሬዚዳንት ቭላዲሚር ፑቲን በሀገራት ላይ ጫና ለማሳደር ወይም ምዕራቡ ዓለም ላይ ያላቸውን ብርቱ ጥላቻ ለማስቀጠል ይሄኛውን የዲፕሎማሲ መንገድ በመምረጥ ጦር ምዕራቡ አሰፈረብን በሚል ወታደራዊ አቋማቸውን ለማጠናከር ይንቀሳቀሱበታል ተብለዋል። የኔቶ ዋና ጸሐፊ ማርክ ሩቴ ሩሲያ ማናት በምዕራቡ ዓለም ጦር ማስፈርም ሆነ አለማስፈር ጉዳይ ላይ ውሳኔ ሰጪ ማን አደረጋት የሚል ብርቱ ትችት ሲሰነዝሩ፣ የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ እና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም ዩክሬን መደገፍ አለባት የሚል አቋም ላይ ደርሰዋል።
Security
ዩክሬን የደህንነት ዋስትና እንዲኖራት የሚያደርግ ኃይል ከፈለገች፣ ማለቴ ሰላምን ለማገዝ ካስፈለጋት፣ የእነሱ ጉዳይ መሆን አለበት። እንደማስበው ፑቲን የበዛ አቅም ያለው ሰው ማድረጋችንን ማቆም አለብን።
Really have to stop making Putin too powerful.
ይህ ሁሉ አደገኛ የፖለቲካ ሰጥ አገባ ባለበት ሰዓት ደግሞ ፑቲንና ትራምፕ ምዕራቡን ዓለም እንቅፋት አድርገው መቁጠራቸው ጉዳዩን አሳሳቢ አድርጎታል። የአሜሪካ ፖለቲከኞች ከፑቲን ባሻገር እነ ሺና ኪም እንዲሁም አያቶላ ያሉ ኃይላት የቤት ስራቸው ሆኖባቸዋል። ይህ ባለበት አጋጣሚ ደግሞ በዩክሬን ጉዳይ ላይ ብቻ ትኩረት እንዳያደርጉ የሚያደርጓቸው ውጥረቶች በየቀጠናው ተጋርጠውባቸዋል። የቬንዙዌላ ሁለት ተዋጊ ጀቶች በአሜሪካ የጦር መርከብ አቅራቢያ በረው ትንኮሳ ማድረጋቸው ሌላ አደጋ ጋርጦባቸዋል። ለዚህም ነው ከዩክሬን ይልቅ ራሳቸው ላይ ትራምፕ ሊያተኩሩ ይችላሉ የሚባለው። ይሄኛው መንገድ ደግሞ ለፕሬዚዳንት ቭላዲሚር ፑቲን እንደ መልካም አጋጣሚ ይቆጠራል። ቬንዙዌላ ውስጥ የፑቲን እጅ የለበትም ማለትም አይደለም። ፔንታጎንም ማስጠንቀቂያ ሰጥቷል። በዓለም አቀፉ የውሃ አካል ላይ የተፈጠረ ትንኮሳ ነው በሚል ዋሽንግተን ካራካስን ወቅሳለች። ሩሲያ ለአሜሪካ ጀርባ አትሰጥም፣ አላስካና አርክቲክ በጋራ ያድጋሉ ማለታቸው ደግሞ ፑቲን እያዋዙ አሜሪካን ጫና ውስጥ የማስገባት መንገድ ውስጥ እንደሆነ የሚጠቁም ነው ቢባልም፣ ከትላንቱ ዛሬ ሞስኮ በዓለም መድረክ ላይ የደመቀች መጥታለች ተብሎላታል።